አይ፣ ኢየሱስ አምላክ ነው አልከኝ Brother።
አልገባኝም። ጥያቄን እስቲ አብራራልኝ።
እሺ፣ ኢየሱስ አምላክ ነው አልከኝ፣ ተስማማ።
አዎ፣ አምላክ ነው።
ኢየሱስ ደግሞ የዮሐንስ ወንጌል ላይ ሲናገር ወደ አምላኬና ወደ አምላካችሁ አለ።
አዎ።
ስለዚህ አምላክ አለው ማለት ነው። አምላክ ያለው ብሎ አምላክ ይኖረዋል። ሁለት አምላክ ማለት ነው። አስታርቅልን።
Okay። አሁን እንዴት መሰለ፣ ወደ አምላኬና ወደ አምላካችሁ ማለት ወደና የኛ አምላክ ማን ነው? ኢየሱስ ክርስቶስ አይደለ? እ
በአንተ አስተሳሰብ እሱ ተናግሮ አያውቅም፣ ግን አንተ እንደዛ ብለህ ታስባለህ።
እንዴት?
አንተ ኢየሱስ አምላኬ ነው አልከኝ አይደለ እንዴ? ቅድም ኢየሱስ አምላኬ ነው አልከኝ።
እንዴ ኢየሱስማ አምላኬ ነው፣ አምላኬ ነው። አዎ።
እሺ፣ ለአምላክህ እንዴ ብሎ አምላክ ይኖረዋል? አንተ የምታመልከው አምላክ ደግሞ አምላክ አለኝ አለ። አንተ ኢየሱስን ታመልከዋለህ፣ ኢየሱስ ደግሞ አምላክ አለኝ አለ። አይጋጭም brother?
እሺ፣ የተጻፈው ሙሉን አንብብልኝ፣ አንብብልኝ እስቲ አንብብልኝ።
እሺ ላንብብልህ፣ ይታይሃል?
አዎ፣ ግን አንብብልኝ አንተ በድምጽ።
እሺ፣ ምን አለ? ኢየሱስም አለ፣ ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ አለ፣ ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ፣ ወደ አባቴና ወደ አባታችሁ፣ ወደ አምላኬና ወደ አምላካችሁ አረጋለሁ ብለሽ ንገሪያቸው አላት። ምን አለ? ወደ አምላኬ አለ።
በቃ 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 እና ታዲያ አሁን እኮ brother ይህንን ልጠይቀኝ ሁሉ የሚገባ ጥያቄ አይደለም።
አምላክ አለኝ አለ።
ግልጽ እኮ ነው። መጽሐፍ ቅዱስ ራሱ አስቀምጦላል። በእርግጥ እኔ ሳላውቀው ቀርቼ ሳይሆን ይህንን verse ማለት ነው። ግን ስታነበው ቢያንስ ሙሉን ብታነበው ሊገባ ይችላል። ምናልባት
ከስንት ልጀምርልህ?
ኢየሱስ ክርስቶስ አባቱ እግዚአብሔር አይደለ? ወዴት ነው ያደረገው?
አባቱ እግዚአብሔር ነው።
ወደ አባቱ አይደለ? ስለዚህ
ለአዳም አባቱ እንደሆነው፣ ለነብዩ ሙሴ አባቱ እንደሆነው ለኢየሱስም አባቱ ነው።
ለሱ አባቱ ነው። ስለዚህ ለእኛም ምናችን ነው? አባታችን ነው አይደለ?
ትክክል።
በሱ ትጠራጠራለህ?
አዎ ትክክል። በአንተ አስተምሮ እንደዛ ነው። አዳምም እግዚአብሔር አባቱ ነው፣ ለአንተም አባትህ ነው።
አዎ፣ በእኔ አስተምሮ ሳይሆን ሙሉ የሲጀመር እንደዚህ real የሆነ ነገር ነው ይሄ። በእኔ አስተምሮ አይደለም።
እሺ እሺ፣ ወደ አምላክ
እኔ ሲጀመር የራሴ አስተምሮ ቢኖረኝ እኮ ነብይ ወይንም ፓስተር ሆኜ አይደለም። ገብቶሃል አይደለ? ከ reality ው ከ Bible ተነስቼ ነው እኔ ማወራው አሁን ላወራ የምችለው ማለት ነው።
Okay፣ ወደ አምላክ ነሽ። አሁን አምላክ ማለት
አዎ። ስለዚህ ወደ አምላክህና ወደ አምላካችሁና ወደ አምላኬ ሲል እግዚአብሔር ማን ነው የኢየሱስ ክርስቶስ አባት ለኛ አባት እንደሆነ ሁሉ አባቱ አምላኩም ሊሆን ይችላል እኮ አይደል እንዴ? ስለዚህ እሱ አምላክ የኛም አምላክ ነው ማለት ነው።
ስለዚህ አምላክ አለው ማለት ነው። ስለዚህ ኢየሱስ አምላክ አለው ማለት ነው።
አባት አለው፣ አምላክ አለው ሳይሆን አባት አለው።
አምላክም አለው። አምላክ ያለህ እኮ ያው አምላክ ያለህ እኮ እዚህ ጋር አምላክም አለው።
ወደ እኮ አንተ እኮ አሁን በነገር ላይ አባቴ እንደዚህ ከሆነማ ጥሩ አይደለም። ማለት Bible ቀጥታ ሁልጊዜም እንዲህ የተጻፈውን ሁሉ ቀጥታ መተርጎም የለብህም እኮ። አንዳንድ ጊዜ Logic ኩም ሊገባ ይገባል።
ታዲያ እንዴት ነው የሚተረጎመው?
Logic ኩም ሊገባ ይገባል።
ተርጉሙልና brother፣ እንዴት ብለን ተርጉመው? አማርኛ ነው፣ አማርኛ እናነባለን።
እኮ ነገርኩህ እኮ።
ስለዚህ ተርጉምልን። አማርኛው ትክክል ካልሆነ አስረዳ።
አንተ ሲጀመር ሊገባ ስላልፈለክ ነው። አንተ ማለት ክርክሩን ስለፈለግከው ይሆናል እንጂ ይሄ በጣም ግልጽ የሆነ ጥያቄ ነው።
አይ አይደለም brother፣ እኔ እኮ ማወቅ ፈልጌ ነው brother። ቅድም ስጀምር እኮ ነግሬሃለሁ። Bible ን እያነበብኩ ነውና Bible ላይ ጥያቄ አለኝ ብዬ ነው የጀመርኩት። አሁን አንተ አይገባህም አማርኛ ካልከኝ አስረዳኝ እስኪ።
No፣ አይገባህም ማለት እንዴት አይገባህም?
Logic ከሆነ አስረዳኝ።
አይገባህም። ይቅርታ ለተጠቀምኩት ቃል እ
አይ አንተ አልከኝ እንጂ ቅድም። እሺ ተቀብያለሁ። ቀጥል። አሁን አስረዳኝ። አምላኬ ስል ማለት ፈልጎ ነው።
አምላኬ ሲል ወደ አባታችሁና ወደ አባቴ አለ አይደለ? ስለዚህ እሱ አባት የኛ አባት ነው አይደል?
አሃ ትክክል ትክክል ነህ። ለአንተ አባትህ እንደሆነው እግዚአብሔር ለእሱም አባቱ ነው።
ስለዚህ ወደ አምላኬና ወደ አምላካችሁ ሲል ደግሞ አባትህ አምላክህም ሊሆን ይችላል እኮ አይደል እንዴ?
ስለዚህ አምላክ አለው ማለት ነው።
እግዚአብሔር ለእኛ አምላካ እ
ስለዚህ ባጭሩ አምላክ አለው ማለት ነው።
አምላካችን ናቸው ማለት አንድ እኮ ናቸው። መንፈስ ቅዱስ አይደል እንዴ? አብ፣ ወልድ፣ መንፈስ ቅዱስ ሶስት ሆነው አንድ ናቸው።
ኧረ አንድ አይደለም። ወደ እሱ እንመጣለን። Brother ጌዲ፣ ወደ እሱ እንመጣለን።
እ?
ወደ እሱ እንመጣለን። መጀመሪያ ግን እዚህ ጋር እንጨርስ። ስለዚህ ኢየሱስ አምላክ አለው ማለት ነው አይደለ? ተማመን።
አይ እኔ አላመንኩም።
ለምን?
ምክንያቱም ነገርኩ እኮ።
አምላክ የሚለው ተራ መጽሐፍ ቅዱስን አትቀበልም brother? የራእይ መጽሐፍ ምን ይላል መሰለህ?
No መጽሐፍ ሲጀመር ከመጽሐፍ ቅዱስ
ከዚህ ቃል የቀነሰም፣ እሺ አንዴ አዳምጠኝ። ምን አለ መሰለህ የራእይ መጽሐፍ? ከዚህ ቃል ያጎደለም የቀነሰም የጨመረም የእግዚአብሔር መቅሰፍት በሱ ላይ ነው አለ። አንተ ደግሞ ይሄ ልቀንስ እያሰብክ ነው።
ልክ ነህ።
እዚህ ጋር ምን አለ?
አይ no።
አምላኬ አለ፣ አምላኬ አለ።
እሺ
አንተ ደግሞ አይ አይደለም እያልክ ነው ያለው። አስታርቅልና brother፣ ወይስ አትቀበለው?
Okay። በመጀመሪያ አንድ ነገር ልጠይቅህ እስቲ።
ጠይቀኝ።
እ? ምንድን ነህ አንተ? ሃይማኖትህ ምንድን ነው?
እኔ አንድ ሙስሊም ግለሰብ መጽሐፍ ቅዱስን እያነበብኩኝ ጥያቄ የምጠይቅ ግለሰብ ነኝ።
በእምነቴ ሙስሊም ነኝ። ሙስሊም የኢየሱስን እምነት ተከታይ፣ የነብዩ ሙሴን የነብዩ መሐመድን እምነት የምከተል ግለሰብ ነኝ። ነብዩ ኢየሱስ ሙስሊም ነበረ። የእሱን እምነት ነው የምከተለው። አሁን አንተ መጽሐፍን አስረዳኝ። ይሄ የእግዚአብሔር ቃል ነው ብለህ ታምናለህ? አስረዳኝ።
እሺ፣ አንድ ጥያቄ ልጠይቅህ።
እሺ።
ከዚሁ ጋር የተያያዘ ነው፣ ከርዕሱ አልወጣሁም እስካሁን ማለት ነው። ስለዚህ ነብዩ መሐመድ ለአንተ እንደ አምላክህ ነው አይደለ?
በተአምር አይደለም።
እና አስረዳኝ እስኪ።
በተአምር አይደለም።
በእርግጥ idea ው የለኝም እኔ ስለ ሙስሊም ሃይማኖት ከስሙ በዘለለ ብዙም idea ው የለኝም።
ነብዩ መሐመድ
ያው ማይሆን ነገር ካወራሁ በጣም ይቅርታ።
እሺ ላስረዳ፣ ችግር የለውም ላስረዳ፣ ስለ እስልምና ላስረዳ። በቃ ይሄንን በኋላ እናወራዋለን።
Okay።
እኛ ሙስሊሞች የምናምነው ከቃሉ ስንጀምር ሙስሊም ማለት ለአምላኩ ታዛዥ ማለት ነው።
አዎ አዎ።
Okay፣ ነብዩ ኢየሱስ ለአምላኩ ታዛዥ ነበረ፣ ሙስሊም ነበረ። ነብዩ አብርሃም ለአምላኩ ታዛዥ ነበረ፣ ሙስሊም ነበረ። ነብዩ ሙሴ ለአምላኩ ታዛዥ ነበረ፣ ሙስሊም ነበሩ። ነብዩ ኢዮብ ለአምላኩ ታዛዥ ነበረ፣ ሙስሊም ነበር። መጽሐፍ ቅዱስ ላይ ራሱ አሳይካለሁኝ። Okay፣ ሲቀጥል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ መልእክተኛ ናቸው። እኛ ሙስሊሞች የምናምነው ነብዩ ኢየሱስ መልእክተኛ ነበረ፣ ከአምላኩ የተላከ መልእክተኛ ነበር። ራሱ እንደተናገረው የሰጠኸኝን ቃል ሰጥቻቸዋለሁ እንዳለው፣ ማለትም ቃል ተቀብሎ ሲያስተላልፍ የነበረ አካል ነው። ነብይ ነበረ። ቃል በቃል ነብይ ነኝ ብሏል። መጽሐፍ ቅዱስ ላይ ነብይ ነኝ ብሏል። ነብይ ነበረ። እንዲሁም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ናቸው። ሰዎችን ሲያስተምሩ የነበሩ የአላህ ባሪያና የአላህ መልእክተኛ ናቸው። ነብዩ ኢየሱስ የእግዚአብሔር ባሪያ ነበረ። እንዲሁም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአምላካቸው ባሪያና መልእክተኛ ነበሩ። እንደ ኢየሱስ ኢየሱስ ባሪያ ነው። ታምናለህ? መጀመሪያ brother፣ ኢየሱስ ባሪያ ነው።
ምን አልከኝ?
ታምናለህ? ኢየሱስ ባሪያ ነው።
እንዴት ሆኖ?
መጽሐፍ ቅዱስ ባሪያ ይለዋል። የእግዚአብሔር ባሪያ ይለዋል።
እሺ።
ትቀበላለህ?
እሺ ቀጥል። አይ ቀጥልና እንትን ልበል። አንተ ሙሉ እንትን በልና መስጠት ያለብኝን መልስ እሰጥሃለሁ።
አይ ይሄን ትቀበላለህ?
ሙሉ አውራ።
አይ እመልስልኝ።
ያው ልስማ።
ትቀበላለህ? Brother ጌዲ ትቀበላለህ?
ባሪያ አይደለም፣ ባሪያ አይደለም፣ ባሪያ አይደለም።
መጽሐፍ ቅዱስ ነው የሚለው እኮ፣ መጽሐፍ ቅዱስ ባሪያ ይላል።
አምላክ ሆኖ እንደ ባሪያ መጣ እንጂ ባሪያ አይደለም። ለእኛ እንደ ባሪያ ነው ይመጣልን።
ባሪያ ቃል በቃል ባሪያ ይላል።
እ?
አይ እንደ ባሪያ ሳይሆን ባሪያ ነው እንጂ፣ እንደ ባሪያ ሳይሆን ባሪያ መጽሐፍ ቅዱስ ይለዋል። ቃል በቃል ባሪያ ይለዋል። የእግዚአብሔር ባሪያ ይለዋል።
አገልጋይ ማለት አምላክ ሆኖ ነው ለኛ፣ ግን ባሪያ ሆኖ ተዋርዶ ነው ራሱን አዋርዶ የመጣው።
No, no, no፣ አምላክ ነኝ ብሎ አያውቅም
ለዛ ነው ባሪያ ያለው መጽሐፍ ቅዱስ። እ?
Brother። እሺ ቆይ አንዴ ላስረዳ። ኢየሱስ ባሪያ፣ ኢየሱስ እኔም አምላክ ነኝ ብሎ አያውቅም፣ ተናግሮ አያውቅም።
እ?
ግን ነብይ ነኝ ብሏል፣ መልእክተኛ ነኝ ብሏል። የኢሳይያስ መጽሐፍ ምዕራፍ 42 ቁጥር 1 ላይ እንደምትመለከተው ምን ይላል?
ብሏል።
እነሆ ደግፌ ያዝኩት ባሪያዬ ይላል። እግዚአብሔር ስለ ኢየሱስ ሲናገር ምን አለ? እግዚአብሔር ስለ ኢየሱስ ሲናገር ምን አለ? እነሆ ደግፌ ያዝኩት ባሪያዬ ነው አለ። ስለዚህ ኢየሱስ ባሪያ ነበር ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአምላካቸው ባሪያ ነበሩ፣ እንዲሁም ደግሞ መልእክተኛ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ኻተመ ነብይ ናቸው፣ የነቢያት መጨረሻ ናቸው። ነብዩ ኢየሱስ ደግሞ የተላከው ለእስራኤል ሕዝብ ነው። ነብዩ ኢየሱስ ሲናገር ምን አለ? ቃል በቃል እኔ የተላኩት ለጠፉ ለእስራኤል በጎች ነው አለ። ለኢትዮጵያ አላለም፣ ለዓለም ሕዝብ አላለም
ምን መምሰል አለበት የሚለውን በሰፊው ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው አስተምረውናል። ኪታቡል ኢማራ
ብቻ ነበር የተላከው። Okay፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን የተላኩት ለዓለም ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት እንጂ አላክንህም ብሎ አምላካችን ይናገራል። ስለዚህ ነብዩ መሐመድ ለዓለማት ነው የተላኩት፣ የነቢያት መጨረሻ ናቸው። ነብዩ ኢየሱስ ግን ቃል በቃል የተላከው ለእስራኤል ሕዝብ ብቻ እንደሆነ ይናገራል። Okay፣ መጽሐፍ የአምላካችን ቃል ራሱ ቁርአን ላይ ብትመለከት ራሱ ያ በኒ እስራኤል፣ እናንተ እስራኤል ሕዝቦች ሰዎች ስሙኝ እያለ ኢየሱስ ሲያስተምር ነበረ። እናቱም ቅድስት ነበረች፣ ማርያም ቅድስት ነበረች። ወኡሙ ሲዲቅ አለ አምላካችን ሲናገር ምን አለ? እናቱ ቅድስት ነበረች አሉ። ካና የኩላኒ ጣዓም፣ ከልጇ ጋር ምግብ ትበላ ነበር አለ። ምግብ የሚበላ አካል ደግሞ አምላክ ሊሆን አይችልም በተአምር። ስለዚህ ወገናችን እየሰማኸኝ ከሆነ ኢየሱስ ከአምላክ የተላከ ነብይና ባሪያ ሰዎችን ሲያስተምር የነበረ አካል ነው። አምላክ ነኝ ብሎ አያውቅም። አምላካችን ሲናገር ምን አለ? ማካነ ሊበሸር፣ ለሰው ልጅ አይገባም አለ። አን ዩእቲሁ ላሁ ልሙልከ ወልሕክማ፣ አምላክ ጥበብና ስልጣን ከሰጠው በኋላ እኔ አምላክ ነኝ ሊል አይገባም አለ። ኢየሱስ ከእግዚአብሔር ተሰጥቶታል፣ ቃል ተሰጥቶታል፣ ከእግዚአብሔር ስልጣን ተሰጥቶታል። የቆሮንቶስ መጽሐፍ ላይ ብትመለከት ስልጣንን ያስረክባል። ኢየሱስ ስልጣን ተሰጥቶታል። ኢየሱስ ግን ስልጣኑን ያስረክባል። እግዚአብሔር ለኢየሱስ ስልጣን ተሰጥቶታል፣ ግን ስልጣኑን ያስረክባል። Okay፣ ስለዚህ ከሰጠው በኋላ አምላክ ነኝ ሊል አይገባም አለ አምላካችን። ስለዚህ ኢየሱስ አምላክ አይደለም በተአምር፣ አምላክ ነኝ ብሎ ተናግሮ አያውቅም።
ባይዘ መጽሐፍ ቅዱስ ላይ ኢየሱስ አምላክ ነኝ የሚልበት part እንዳለ ታውቃለህ?
የለም፣ አምጣልኝ ካለ ይዣለሁ።
እሺ መጽሐፍ ቅዱስ ይዘሃል አይደለ?
ያው ይዣለሁ።
ማርቆስ ምዕራፍ 6 ከቁጥር 5 ክፈት እስቲ።
Okay፣ ማርቆስ ስንት ነው ያልከኝ?
ምዕራፍ 6 ከቁጥር 5።
Okay፣ ማርቆስ ቁጥር 6 ቁጥር 6
ከቁጥር 5 ጀምሮ አንብብልኝ።
ምዕራፍ 6
ማን ነው? ከቁጥር 4 ጀምሮ አንብብልኝ።
Okay፣ ማርቆስ ምዕራፍ 6 ቁጥር 5።
ከቁጥር 4 ጀምሮ አምስትንም አንድ ላይ።
እሺ፣ አንድ ጣጣ ማርቆስ ምዕራፍ 2 3 ቁጥር 6 ያው ከፍቼ እልሃለሁ። ከቁጥር 4 ልጀምርልህ አይደለ?
ከቁጥር 4 ጀምሮ አንብብልኝ። አዎ።
እሺ፣ ምን አለ? ኢየሱስም መልሶ አለ። ያው ይታይሃል አይደለ? ኢየሱስም መልሶ ነብይ አለ። ተመልከት፣ ምን አለ? ኢየሱስም መልሶ ነብይ አለ። ነብይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶች ደዌዎች ላይ እጅግ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልተቻለም አለ። እዚህ ጋር አንተ ያመጣኸው ጥቅስ ላይ እንደምንመለከተው ምን አለ? ነብይ ነኝ አለ፣ ግን አምላክ ነኝ አላለም። እስቲ አስረዳን። ያው ነብይ ነኝ የሚለው አንተ ደግሞ
ቅድም ብለኸኛል እኮ አንተ ነብይ ባሪያ ነው እንጂ ነብይም አምላክም አይደለም ብለኸኝ ነበር አይደለ?
ነብይ እንደዛ አልኩም brother፣ እንደዛ አልኩም። እኛ የምናምነው የሰማኸኝ ከሆነ እኛ የምናምነው ነብዩ ኢየሱስ የተከበረ የተወደደ የአምላካችን ነብይ ነው። ነብይ ማለት ምንድነው? መልእክተኛ ማለት ነው። የተከበረ የአላህ መልእክተኛና የአላህ ባሪያ ነው።
ልክ ነው። መልእክተኛ አምላክ ሆኖ እንደ ባሪያ እኛን ከኃጢአት እስራት ሊያድን የመጣ ባሪያ ነው። ልክ ነህ።
አምላክ ነው የሚለው የት ነው? አምላክ ነው የሚለው የት ነው? አምላክ ነው የሚለው የት ነው?
ነብይ ነኝ፣ አምላክ ነኝ ሳይሆን ነብይ ነኝ፣ ነብይ ነኝ።
ስለዚህ ኢየሱስ ነብይ ነው ማለት ነው። እኛም እኮ በዚህ እናምናለን እኮ። አምላካችን እኮ ኢየሱስ ራሱ ሲናገር ቁርአን ላይ ሱረቱል መርየም ቁጥር 90 ላይ ምን አለ? إني عبد الله አለ። እኔ የአላህ ባሪያና የአላህ መልእክተኛ آتاني الكتاب وجعلني نبيا፣ የአላህ ባሪያ ነኝ፣ መጽሐፍ ሰጠኝ ነብይም አደረገኝ አለ። እኛ ሙስሊሞች የምናምነው አምላካችን የሚናገረው ኢየሱስ ባሪያና መልእክተኛ እንደሆነ ነው። Okay፣ በዚህ እናምናለን ሙስሊሞች brother። ስለዚህ አንተ አሁን አምላክ ነኝ ብለኸኛል፣ ማስረጃ ካለ አንተ ያመጣኸው እኛን ነው የሚደግፈን። በጣም አመሰግናለሁ፣ ተባብረኸኛል። ለምን ኢየሱስ ነብይ እንደሆነ ራሱ አመንክልኝ።
እሺ፣ ስለዚህ አንድ ነገር እናድርግ።
እሺ።
ስምህ ማን ነበረ አባቴ? ይቅርታ።
እኔ ኢምራን እባላለሁ brother።
እሺ ኢምራን፣ አሁን ጥያቄዎቹን ይዣቸዋለሁ አንተ የጠየቀኝም ማለት ነው። ስለዚህ ሊያቸው ማለት አሁን በአሁን የሆነ መልስ ላልሰጠ ይችላል። ሰው ሁሉ ፍጹም አይደለም ታውቃለህ።
ትክክል ነህ።
አዎ፣ ስለዚህ እኔም ሊያቸውና የምር መልስ ፈልጌ ድጋሚ እንትን እንበል።
ያው brother ደስ ይለኛል። Follow አድርጌሃለሁኝ፣ follow አድርጌሃለሁኝ። ጻፍልኝ ብሎ መልሱን ስታገኘው መተህ መልስልን። Okay፣ እኔ መልስ እፈልጋለሁኝ።
በቃ ማታ 1 ሰዓት ላይ live እገባለሁኝ እኔ።
በቃ እመጣለሁ።
ዛሬ ማታ 1 ሰዓት ላይ እኔ ስራዬ ብዬ ፈልገዋለሁ ይሄንን።
እሺ፣ ጥያቄ ልጨምርልህ brother፣ ሌላም ጥያቄ አለኝ።
ደስ ይለኛል።
Okay፣ እግዚአብሔር ለምንድን ነው ህፃናትን የሚያስገድለው?
ምን አልከኝ?
እግዚአብሔር ለምንድን ነው ህፃናትን የሚያስገድለው?
ህፃናትን የሚያስገድለው?
አ።
የቱ ጋር የምኑ ጋር ነው እንደዛ የሚል ነገር ያለ?
እሺ፣ ያው መዝሙረ ዳዊት ምን እንደሚል ተመልከት። ይታያል አይደለ? እስቲ አንብብልን አንተ። እኔ አላነበውም፣ በጣም ስለሚያሳዝነኝ አላነበውም።
መዝሙረ ዳዊት
አንብብልኝ።
መዝሙረ ዳዊት ምዕራፍ ስንት?
ምዕራፍ 136።
ከቁጥር 1 ጀምሮ ነው።
ከቁጥር 8።
እሺ፣ አቤቱ በፍጹም ልቤ እሱ ነው አይደለ? Okay፣ ከላይ ያለውን
አይደለም፣ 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 አይደለም።
ህፃናቱ
ምዕራፍ አንብብ፣ አንብቦች ካገኘው አንብብ።
ህፃናቶችሽን ይህ በዓለም ላይ የሚፈጠፍጣቸው የተመሰገነ ነው። እሺ፣ ከሙሉን እንትን እናንብበዋ።
እሺ፣ ላንብብልህ። ምን እንደሚል ስማኝ መጀመሪያ። ያው ከመጀመሪያ ልጀምር፣ ከምዕራፉ መጀመሪያ ላንብብልህ። ምን ይላል?
አዎ፣ እንደዛ ይባላል።
እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን አለ፣ እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና፣ ምድርን በውሃ ላይ ያጸና ካለ በኋላ፣ sorry, sorry፣ ዘልያለሁ። አንድ ምዕራፍ ዘልያለሁ። ይቅርታ ጋር ከዚህ ነው የሚጀምረው። እሺ፣ ከዛ በኋላ ምን ይላል? የእግዚአብሔርን ዝማሬ አለ።
የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኔ ትርሳኝ፣ ባላስብሽ ምሳሌ በጎሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌም ባልወደድ። አቤቱ በእስራኤል ቀን የኤዶም ልጆች አስብ፣ እስከ መሰረቷ ድረስ አፈረሱ አፈረሱ ያሏትን፣ አፍርሱ አፍርሱ ያሏትን። አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው ይላል። ያው ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው ይላል።
Okay እሺ። መዝሙረ ዳዊት ምዕራፍ
130፣ sorry፣ 133፣ ሶስት ሶስት ነው።
33።
ሶስት ወር አምስት ሁለቱንም ያዘው እንደ እትሙ ስለሚለያይ ሶስቱንም ልጨምርልህ። አሁንም ይሄን ደግሞ ትመልስልናለህ። ነገ በኋላ እንጠብቅሃለን። እሺ። ስለዚህ እዚህ ጋር እግዚአብሔር ሲያስገድል እንመለከታለን ህፃናትን። ስለዚህ ይሄ ፍትሃዊ ነው እንዴ? ለምን ፍትህ ለህፃናት መገደል የለባቸውም ህፃናት። እንደተዋጉ በእስራኤል ላይ ክፉ ያደረጉትን አማሌቃውያን ዛሬ እበቀላለሁ። አሁን የምታደርገው አሁንም ሄደህ አማሌቅን ኢያሪምን ምታ፣ ያላቸውንም ፈጽመህ አጥፋ። ከእነርሱ የሆነውን ከእነርሱ የምታድነው የለም። አጥፋቸው፣ መከራ ማጽናባቸው፣ የእነርሱ የሆነውን ሁሉ አጥፋ፣ ለያቸውም፣ አትማራቸውም። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ምን አለ? ወንዱን፣ ሴቱን፣ ብላቴናውን፣ አህያውን፣ ሕፃኑን። ቢላህ አለይክ ወገናችን፣ ሕፃኑን ነው እግዚአብሔር የሚያስገድለው። በሬ፣ በግ፣ ግመል ግደል አለ እግዚአብሔር። የሚያሳዝነው part ምንድን ነው ካልከኝ ጌዲ እየሰማህ ነው አይደለ? ጌዲ እንግዲህ ይሄ ቃል የመጣው ለማን ነው ከተባለ ለሳኦል ነው። ለሳኦል ነው እግዚአብሔር ይሄን ነገር ያዘዘው። ግን ሳኦል ማለት ነው
እንትኑ እየታየኝ አይደለም። ምን ላይ ነው? ምን ላይ ነው? ይሄ ምን መጽሐፍ ላይ ነው ያለው?
መጽሐፈ ሳሙኤል ቀዳማዊ ምዕራፍ 14 ምዕራፍ sorry ምዕራፍ 15 ነው። ምዕራፍ 15 ከቁጥር 1 ጀምረ። መጽሐፈ ሳሙኤል ምዕራፍ 15 ከቁጥር 1 ጀምረ ልቀጥል። የሰማኸኝ ነው?
እሺ። አዎ የሰማሁ ነው።
እሺ brother፣ እዚህ ጋር እንደምትመለከተው በጣም የሚያሳዝን part ነው brother። እዚህ ጋር እግዚአብሔር ሴትን ሲያስገድል እንመለከታለን፣ ህፃናትን ሲያስገድል፣ በሬ ሲያስገድል፣ በግ ሲያስገድል፣ ግመል ሲያስገድል እንመለከታለን። ደግሞ እኮ በጣም የሚያሳዝነው የሚያስለቅሰው part ምንድን ነው ካልከኝ ሳኦል ይህን ነገር ሰምቶ ወደ ሰዎችን ሊገል ሄደ። ሰዎችን ሊገል ከሄደ በኋላ ማለት ነው ይገላቸዋል በሙሉ። ተመልከት፣ መጨረሻ ላይ ተመልከት የታሪኩን እንትን ላውጣልህ፣ አንዴ ምልክት ያደረኩብህ በዚህ መጽሐፍ ስለሆነ ላውጣልህና አሳይክ። ያው የሚያሳዝነው part ምንድን ነው ካልከኝ እግዚአብሔር እንዳዘዘው አደረገ። ከዛ በኋላ ተመልከት፣ ህዝቡንም ሁሉ አለ በሰይፍ ስለት ፈጽሞ አጠፋቸው። የታየህ ነው አይደለ ጌዲ? እሺ ምን አለ? ህዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው አለ። ነገር ግን አለ፣ ነገር ግን እንግዲህ እግዚአብሔር አዘዘ። ምን አለ? ሴቱን፣ ብላቴናውን፣ ህፃኑን ግደል አለ አይደለ? ከዛ ሳኦል ሰምቶ ሄደ ሊገል፣ የእግዚአብሔርን ቃል ሰምቶ ሄደ። ማን ያዘዘው? እግዚአብሔር ነው። በጣም ነው የሚያሳዝነው እኮ እንግዲህ አምላክ እንደዚህ አይነት ነገር አያደርግም በእኛ እስልምና፣ ግን በክርስትና ተመልከት እንግዲህ ቀጥሎ ምን አለ? ህዝቡንም ሁሉ በሰይፍ ስለት ፈጽሞ አጠፋቸው አለ። ነገር ግን አለ ሳኦልና ህዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆች፣ ጠቦቶች፣ ለመልካሞች ሁሉ ራሩላቸው አለ። እግዚአብሔር ምን አዞ ነበር ከተባለ በጎችን ግደሉ ብሎ ነበር። ተመልከት፣ በጎችን ግደሉ ብሎ ነበር። ህፃናቱን፣ ህፃን እንግዲህ በጉን ግመሉን ግደል ብሎ ነበር አይደል እግዚአብሔር። ነገር ግን ሳኦል አዘነ። ሰው ነውና እንግዲህ አዘነ፣ ከእግዚአብሔር ተሻለ። እግዚአብሔር እንግዲህ አላዘነም ነበር። እግዚአብሔር ሳያዝን በጎቹን ግመሎቹን ግደል አለ። ግን ሳኦል አዘነ፣ ራሩላቸው አለ። ከዛ ምን አለ? ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን አለ ምናምንቴውንና የተናቀውን ሁሉ ፈጽሞ አጠፉት አለ። ሳኦል ሁሉም ሰው ገደለ። ግን ለማን አዘነ ሳኦል ከተባለ
መግባት የምትፈልጉ አሳውቁኝ። Invite እንትን እላችኋለሁ። እሺ ቀጥል፣ ይቅርታ።
እሺ ከዛ በኋላ እግዚአብሔር ይሄ ሳኦል አዘነ። ከዛ በጣም እግዚአብሔር ይሄን ነገር ሰማ። እግዚአብሔር ሳኦል ሰዎችን በሬዎችን እንዳልገደለ ሰማ። ሰዎችን ገድሏል እኮ ሳኦል፣ ግን በሬዎችን አልገደለም ነበረ። ከዛ ምን አለ? የእግዚአብሔር ቃል ለሳኦል እንዲህ ሲል መጣ። ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልጠበቀምና አለ። ተመልከት፣ ትእዛዜንም አልጠበቀምና ስላልነገስኩኝ ተጸጸትኩኝ አለ።
ብሎ ወደ ሳሙኤል መጣ አለ። Brother ጥያቄ ልጠይቅና ልጨርስልህ። አንደኛ እግዚአብሔር የሚጸጸት አምላክ ነው እንዴ?
እሺ።
መጸጸት እኮ የሰው ባህሪ ነው እንጂ አምላክ ባህሪ አይደለም። አምላክ አይጸጸትም። በክርስትና ግን ያው ተመልከት፣ ተጸጸትኩኝ አለ እግዚአብሔር። እንዴት ብሎ ነው እግዚአብሔር የሚጸጸተው? አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ እግዚአብሔር ለሰዎች አይራራም እንዴ? እንግዲህ የፍቅር አምላክ ነው ትላላችሁ። ነገር ግን እዚህ ጋር እንደምንመለከተው በሬውን፣ አህያውን፣ ህፃን ልጅ እንግዲህ بالله عليك ህፃን ልጅ ነው የሚያስገድለው እግዚአብሔር። ስለዚህ ፍትህ የት ላይ ነው? ፍትህ የት ላይ ነው? ፍትህ እንጠይቃለን ለሴቶች፣ ፍትህ እንጠይቃለን ለህፃናት። ስለዚህ brother መልሱን እንፈልጋለን። በኋላ ከተመቸ መልስልን። ይሄ የሚያሳየው እግዚአብሔር የፍቅር አምላክ እንዳልሆነና ሰዎችን እንደሚያስገድል ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16።
Okay፣ ግን እንደዚህ በሙሉ ልብ በሙሉ አፍ እንደዚህ አትናገር። ግን በኋላ ተገናኝተን 1 ሰዓት ላይ live ገባለሁ።
በቃ መልሱን ይዘህልን አይዘን።
ስለዚህ በኋላ ማውራት እንችላለን። መልስህን ሁሉ በኋላ እሰጣለሁ።
እሺ brother እናመሰግናለን ለነበረን ቆይታ። ያለህበትን ጨለማ ከጨለማ እንድትወጣ እንጸልይልሃለን።
ይመችህ።
በጣም እናመሰግናለን።
አይ ባይሆን እጸልይልሃለሁ ወንድሜ።
እኛም እንጸልይልሃለን ከጨለማ እንድታመልጥ brother። በጣም ጥሩ ልጅ ነህ። መልካም ጊዜ።
እኛም እንጸልይልሃለን። ምናልባት ፈጣሪ እውነቱን ብርሃኑን ገልጦልህ ምናልባት መመለስ እንድትችል።
መቼም እኔ እያወቅኩኝ ሰዎችን የሚያስገድል አምላክ brother እኔ አላመልክም። እኔ የማመልከው ፍቅር የሆነ አምላክ ነው።
Okay።
ለሰዎች የሚያዝን አምላክ ነው። إن الله رحيم፣ አምላኬ አዛኝና ሩህሩህ ነው። ግን የክርስትና እንዳየኸው brother ሰዎችን ያስገድላል እግዚአብሔር፣ ህፃናትን ያስገድላል። መቼም ለህፃናት እንኳን ካራራ እንዴት ብሎ ለእኔ ይራራል?
እግዚአብሔር ሲጀመር በእኛ በሰዎች በደካሞች አፍ እንደዚህ describe የሚደረግ አምላክ አይደለም። ገባህ አይደለ?
አይ እኔ እኮ አይደለሁም እኮ ታዲያ brother፣ መጽሐፍ እኮ ነው ያለው፣ መጽሐፍ ቅዱስ እኮ ነው ያለው። የኔ አምላክ ማለት ነው ለህፃናት ይራራል፣ ለህፃናት ይራራል።
መጽሐፍ ቅዱስ እንደዛ ምን አልከኝ?
የአንተ አምላክ ግን ማለት ነው brother አያራም። ይሄ ደግሞ በጣም ነው የሚያሳዝነው፣ የምር አንጀት ይነካል። ስለዚህ እኔ ወደዛ ወደ ጨለማ አልመጣም እያወቅኩ ሰዎችን ወደ ከጨለማ እንዲወጣ ጠራለሁ እንጂ።
እሱን እናያለን። Okay እሺ። አሁን አንተ ምን መሰለህ፣ አሁን እኔና አንተን ያለያየን ነገር ምን እንደሆነ ታውቃለህ? አንተ ለጥያቄ ሆን ብለህ ተዘጋጅተህ ነው የመጣሁት። እኔ ደግሞ በእነዚህ ጥያቄዎች ላይ አልተዘጋጀውም። So አሁን በምልህ አስተውዬ መመለስ አሁን አልችልም በዚህ ሰዓት ላይ ማለት ነው። ገብቶሃል አይደለ እያልኩ ያለሁት ነገር?
ችግር የለውም brother፣ ምን ታደርጋለህ?
ስለዚህ አንተ ለመጠየቅ ሰውን ለመጠየቅ ለማስጨነቅ ተዘጋጅተህ እንትን እንዳልክ ሁሉ እኔም ልዘጋጅና በኋላ live ላይ 1 ሰዓት ላይ እገባለሁ። በኋላ እናወራበታለን ማለት ነው።
በቃ እናመሰግናለን። እሺ በኋላ እናወራለን።
እሺ እና ጸልይልሃለሁ።
እሺ እኛም እንጸልይላለን።
መልካም ጊዜ።
ከጨለማ አምልጥ። መልካም ጊዜ።
እሺ መልካም ጊዜ። እንደዚህ
Okay يا جماعة الخير ጥሩ ጨመቃ ይብ አይባልም ማድረግ ጥሩ ውይይት ነበረ። እሺ አንድ ክርስቲያን ላስገባ ሳላስበው ነው እንግዲህ ሁሱ ጋር እንደዚህ የቆየ ነው። እስቲ የገብርኤል ልጅ አለ እሱ ካለ ይመልስልን። ሰላም ሰላም ወገናችን፣
ሰላም።
ሰላም ወገናችን፣ እንዴት ነህ?
አለው። እግዚአብሔር ይመስገን። እንዴት ነው?
አለን አለን። እኔ brother ጥያቄ ነበረኝ ስለ አንተ እምነት ትመልስልኛለህ? ጥያቄዎች ያነበብኩት መጽሐፍ ቅዱስን ጥያቄ ተፈጥሮብኝ ነው።
እሺ።
እግዚአብሔር ፍቅር ነው አይደለም?
እግዚአብሔር ፍቅር ነው እንጂ።
እሺ ፍቅር ከሆነ ለምንድን ነው ህፃናትን ግደሉ የሚለው?
እ
ህፃናትን ለምንድን ነው ግደሉ የሚለው? ህፃናት አዎ ይላል።
ህፃናቱን ግደል ይላል እንዴ?
እንደውም የተመሰገነ ነው የሚል ህፃናትን የሚገል የተመሰገነ ነው የሚለው።
ኧረ brother እኔ አላውቅም አባቴ።
እሺ ላሳየህ፣ በቃ ችግር ካሜራ ይታያል አይደለ brother? ይታያል።
የምን መጽሐፍ ቅዱስ ነው?
የሁሉም አለ። በየትኛው ክፈትልህ? የሁሉም መጽሐፍ ቅዱስ አለ። የጴንጤውም አለ፣ የኦርቶዶክስም አለ። 81 አሐዱ የፈለግከው አለ። በየትኛው ልክፈትልህ?
ኧረ አባቴ ለፈኝ እንደዚህ አይነት ጭዊ።
አይ ይኸው እሺ፣ ችግር ይኸውና፣ በቃ ከዛ ፍርዱን ላንተ እንተወዋለን። ላሳይህ። Okay፣ ከዛ በኋላ በቃ ችግር የለውም። ይኸው ብቻ ወጣ ላሽ ይቅርብኝ፣ እንደዛ ጭዌ ይቅርብኝ አለ። ይሻለዋል፣ እንደዛ ጭዌ ቢቀርበት ይሻላል። እስቲ እናት እያለች እናት እናስገባት አለ። ቶሎ አመለጠ።
ሰላም ሰላም ወገናችን።
ሰላምክ ይብዛ።
ወገናችን እንዴት ነሽ?
እግዚአብሔር ይመስገን።
እኔ እንደው ይገርምሻል እዚህ መጽሐፍ ቅዱስን የሆነ ወገን ገዝቶ ሰጥቶኝ አንብብ ብሎ ማለት ነው። ሳነበው ይህ ጥያቄ ተፈጥሮብኝ ነውና አንቺ ሳይሽ ክርስቲያን ትመስለኛለሽ ብትመልሽልኝ ወገናችን።
እንደዚህ አይነት መልስ ነው አልመልስም። በቃ።
ወጥታ ቀረች እሷ አትመልስም። እንደዛ መልስ እሷ። እስቲ ሮዳስ እናስገባ ምረጡ። እስቲ ኢትስሚ እናስገባው። እንደዚህ አጭ ይቅርብኝ አለች። እውነቷን ነው። ሰላም ሰላም።
የተፈራው economics econometrics ልጆች ሰርተዋል። እኔ ደግሞ expect ባላደረግ ልጆች ፈርተው ምናምን ነበር ሰርተዋል።
አረባቴ ምን አወቃችሁ ወጣ እንዴ?
ሁ ደግሞ ምን አይነት ደግሞ መጡብን ያጀማ። ጩኸታቸው ራሱ እኮ ያሳብዳል። ጩኸታቸው ራሱ ያሳብዳል። አልከፈተችም መሪያም። ሳናስበው ዛሬ ጨመቃ ተቀመጥን። እስቲ ክርስቲያኖችን አስገባ። ክርስቲያን ክርስቲያን ጴንጤ ቢገባ ይሻላል። ከጀማ ጴንጤ ቆይ ልፈልግ። ጴንጤ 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 የጴንጤ ያለህና ትፈለጋለህ። አረ መምህር አለ ሰላም አወቃለች። እሷ እናስገባት እስቲ ከገባች። ሰላም አወቀ ተብላለች። የዛሬው ጨመቃ አብሶ የሁሱ በጣም ደስ ይላል። የቀደሙ ግን ልጅ እስቲ እንጠብቀዋለን። Follow አድርጌዋለሁ። ከመጣ እንጠብቀዋለን። ይሰማሃል? ሙዚቃው እንዳቆመው brother፣ ሙዚቃው እንዳቆመው።
ወይ brother።
ሚኪ እንዴት ነህ?
እንዳይቆም።
ሰላም ነህ? ሚኪ ሰላም ነው? ድምጽ ይቋረጣል።
ሰላም ነው። አይሰማም?
አሁን ይሰማል። አሁን ይሰማል brother።
ኔትወርክ መሰለኝ ድምፁ።
እንትን ምን መሰለህ፣ እኔ መጽሐፍ ቅዱስን ገዝቶ የሆነ ሰው ሰጠኝና መጽሐፍ ቅዱስ አንብብ ብሎ ሰጠኝና መጽሐፍ ቅዱስን ሳነብ ጥያቄ አገኘሁ።
እሺ።
መልስልኝ እስቲ፣ ጥያቄዎች ተፈጥሮብኝ ነውና ብትመልስልኝ የምታውቀው ከሆነ ማለት የማታውቀው ከሆነ ችግር የለውም።
እሺ። እኔ
እ?
እኔ እምነቴ ሙስሊም ነው፣ ግን የማውቀው ከሆነ እመልስልሃለሁ፣ ችግር የለውም።
አይ ሙስሊም ከሆንክማ ከጨለማ አምልጠህ፣ እኛ ሙስሊም ነን፣ ሙስሊሞች ነን። ክርስቲያኖችን እንጠይቃለን ስለ እምነታቸው። እኛ ሙስሊም ነን። ስለ ክርስቲያኖችን ደግሞ ስለ እምነታቸው እንጠይቃለን፣ ንጽጽር እንሰራለን።
እሺ፣ አልሐምዱሊላህ።
ዋናው ከጨለማ ማመለጥህ ነው brother። እንኳን ከጨለማ አመለጥክ። ክርስቲያን ወገኖቻችን የምንፈልገው እኛ።
አልሐምዱሊላህ።
ስለዚህ መልካም ጊዜ brother።
አልሐምዱሊላህ።
ሰላም አለይኩም።
እሺ በቃ ይመቻችሁ።
እሺ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱ።
Okay፣ አሁንም እንጠይቅ። አንድ ስና የመጨረሻ አንድ ከተወያየን ይበቃል። ከዚህ በኋላ እንወያይ። አንድ የመጨረሻ ያ አላህ። አሁን እኮ ምሳዬን ሳልበላ ጠዋት የገባሁት 9 ሰዓት ነው። ይገርማል ሰዓቱ እንዴት እንደሚሄድ።
እስቲ የትኛው እንደሚገባ እኔ ኧረ የሉም፣ በቃ ይበቃችኋል ዛሬ። እስቲ ግርማ ካለ ግርማ እናስገባው።
One. Oh, hello everyone.
ሰላም ሰላም፣
ሀዬ አለን አማን
አለን አለን brother፣ እንዴት ነህ?
Peace ናችሁ?
አለን አለን። ጥያቄ ነበረኝ brother፣ መጠየቅ እችላለሁኝ?
እሺ።
ክርስቲያን አይደለ brother?
ሰላም ነገር። አዎ ነኝ።
Okay፣ ክርስቲያን ከሆንክ brother፣ እኔ የሆነ ልጅ ማለት ነው መጽሐፍ ቅዱስን ገዝቶ ሰጠኝና መጽሐፍ ቅዱስን ገዝቶ ከሰጠኝ በኋላ አንብብ አለኝ እና አሁን መጽሐፍ ቅዱስን እያነበብኩኝ ነው።
እሺ። አትበላት። እሺ።
እያነበብኩ እያለ ጥያቄ ተፈጠረብኝ። እንደ የምታውቀው ከሆነ ተባበረኝ ብዬ ነው፣ ትብብር ፈልጌ ነው። የምታውቀው ከሆነ
እኔ አሁን ራሱ ገና አሁን ገዝቶልኝ እየመጣ ነው። መጽሐፍ ቅዱስ ላነብ ነው። ገዝቶልኝ መንገድ ላይ ልጁ ገዝቶልኝ እየመጣ ነው።
የምታውቀው
አሁን ገና አንብቤ የማውቀው እስካሁን በስመ አብ ወወልድ ወመንፈስ ቅዱስና አባታችን ነው።
የምታውቀው ካለ
በቃ አምላክ
እስቲ እቺ ሞክራት፣ እቺ ሞክራት፣ ችግር የለውም አይከፋም።
እምልህ ልብ ድካም አለብኝ በመምጣት አስበላኝ።
አይ ችግር የለውም brother፣ ችግር የለውም። እኔም እኮ እንዳንተ ነኝ። አሁን መጽሐፍ ቅዱስ ማንበብ የጀመርኩትና ልጠይቅ ዝም ብዬ ከዛ ትመልስልኛለህ ካወቅኸው። እሺ ላንብበው ብቻ ላንብበውና ከዛ ሰዎችን ጠይቅልኛለህ ካወቅኸው።
እሺ ሰው አማክረኝ እንደሱ ጥሩ ይመቸኛል።
አይዋ እንግዲህ መጽሐፈ ሳሙኤል ላይ ምን የሚል ቃል አነበብኩ መሰለህ? እንደምታየው እዚህ ጋር የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እግዚአብሔር እንደዚህ አለ። ምን አለ? ሂደህ አለ፣ አሁንም ሂደህ አማሌቅን ምታ አለ። ያላቸውን ፈጽመህ አጥፋ፣ አትማራቸው። ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለና አንተ ክርስቲያኖችን የሚሉኝ ከሆነ እግዚአብሔር ፍቅር ነው ይሉኛል እና እዚህ ጋር ደግሞ እግዚአብሔር ሕፃን ግደል፣ ብላቴና ግደል፣ ሴት ግደል እያለ ነው ያለው። እንዴት ነው brother? እስቲ ይሄ ፍትሃዊ ነው? ያው ሕፃን ግደል፣ አህያ ግደል እያለ ነው እግዚአብሔር። እና እንደው ካወቅከው ብዬ ነው።
እግዚአብሔር ነው እንደዛ ያለው።
ያው መጽሐፍ ቅዱስ ነው እ
በአሁን ዘመን ብዙ እግዚአብሔር የፈጠሩ ሰዎች አሉ። የእኛን እግዚአብሔር ያው እኔ እንጃ ምን እንደሆነ ስላልገባኝ የእናንተ እግዚአብሔር እንዳይሆን እኔ አይ እንደዚህ ይሄ እኮ ሰው ሁሉ ብዙ አላቸው።
ያው ያው መጽሐፍ ቅዱስ
እነ ሳጥናኤል ሁሉ እኮ ይሄ አላቸው አባቴ።
እሺ ይሄሳ
አይደለ እንትን በ cover በምናምን እኮ አይደለም። ይኸውልሽ እንደዚህ በ cover በምናምኑም አዎ መስቀል ያደረገ ሁሉ ክርስቲያን ነው ተብሎ ስንት ተበላን እኮ አማኝ ነው እየመሰልን ቅምቀማ ቤት ጴንጤ አናይም ብለን የምናስብ ሰዎች ቅምቀማ ቤት የሀገር ጴንጤ በልጠውን ተገኙ።
እሺ ይሄ አንተ አምላክ አይደለም brother?
አይ እንትን ነው ገብቶሻል አይደል brother? እኔ አሁን ትንሽ ተጨንቀሽ አታስጨንቂኝ። እኔ የለሁበትም። አማክሬ እመጣለሁ ተማክሬ።
Brother እሺ peace peace፣ በቃ መልካም ጊዜ።
አይ።
ኢላሂ አያችሁት አይደል? አሁን የአሁኑን record አውርጄ ፖስተዋለሁ። ወላሂ ምን አለ? ይሄ የኛ አምላክ አይደለም አለ። ኢላሂ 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 የኛ አምላክ አይደለም አለ። ኢላሂ በጣም ነው የሚገርመው። ይገርማል በጣም የእናንተ እግዚአብሔር እንደሆነ አለ። በጣም ነው የሚያሳዝነው። አያችሁ አይደለ? ክርስቲያኖች ጭራሽ ነው አላውቅም አለ እኮ። የኛ እግዚአብሔር እንደዚህ አይደለም አለ። በጣም ይገርማል። ወላሂ ይገርማል። እስቲ ወንጌላዊ እንፈልግ። ወንጌላዊ ቢገኝ ደግነት ደጉ
እንኳን ደህና መጣህ፣ እንኳን ደህና መጣ brother።
እንኳን በሰላም ቆየኸኝ። ደጉ እንዴት ነህ?
አለን አለን አለን፣ ክብሩ ይስፋ፣ አለን አለን ለኢየሱስ።
ድምጽ ይረብሻል brother። እስቲ ቀንሰውና ጥያቄ ነበረኝ።
እሺ እንግዲህ አለም ነው እንግዲህ
Brother ዬ ምን መሰለህ Brother እየሰማኸኝ ከሆነ እኔ የሆነ ጊዜ የሆነ ጓደኛዬ መጽሐፍ ቅዱስን እስቲ አንብብ፣ መጽሐፍ ቅዱስ ማንበብ አለብህ ብሎ መጽሐፍ ቅዱስ ገዝቶ አዲስ ገዝቶ ሰጠኝና እሺ ብዬ እኔ መጽሐፍ ቅዱስን ማንበብ ጀመርኩኝ። ሳነብ ጥያቄ ተፈጠረብኝና የምጠይቀው ሰው ሳጣ እስቲ live ከፍቼ ልጠይቅ ብዬ ነውና ጥያቄ ልጠይቅህ የምታውቀው ከሆነ brother በጣም መልሱን ማወቅ ፈልጌ ነው።
Okay።
ልጠይቅህ።
ምን አይነት ጥያቄ ነው ግን ይሄ? እንትን ይሄ ምንድን ነው የሚባለው? ምንድን ነው ንገረኝ በእናትህ። ይሄ ሃይማኖት ስንቀይር ምናምን ምናምን ሳይሆን normal friend ጥያቄ ነው። ገብቶሃል?
አይዋ friend ጥያቄ ሃይማኖት ቀይር ማለት ምንድን ነው የሚልህ?
ካልሆነ
ያመንክበትን እንድታውቅ ነው።
አይ ስለ ሃይማኖትን ቀይር ስል አሁን ሀገራችን ያለችበት ነባራዊ ሁኔታ ያስጨንቃል። እንግዲህ ከፊት ለፊቴ እንደምታየው ቲቪ ነው ያለው እና ቲቪውን እንኳን አላምንም በአሁን ጊዜ ገብተዋል አይደለ?
ትክክል። እሺ ጥያቄውን በቃ ጠይቅህና ካወቅኸው መልስልኝ። እኔ የምር ማወቅ መልስ ፈልጌ ነውና ጠይቅህ አይደለ?
ጠይቀኝ ጠይቀኝ።
Okay እግዚአብሔር ፍቅር ነው አይደለ?
ምንድን ነው ሽልማቴ? ምንድን ነው ሽልማቴ?
ሽልማትህማ ከእግዚአብሔር ነው።
ኧረ ተው ተው ተው። አሁን እንደዚህ ብሎ ሳይንስ የለም። ቲክቶክ ላይ መላ የሰራችሁ ነው። መላውን ትገባለህ። አለበለዚያማ ኧረ ባይሳ አይነፋም።
የምን መላ brother? የምን መላ? ቲክቶክ ላይ መላ
መላ የሰራችሁ ነው ተብሎ እናንተ በጣም የመላ ሰዎች ናቸው።
አይ እኔ ጭራሹን መላ ምን እንደሆነ ራሱ አላውቅም። ቲክቶክ ላይ መላ ራሱ የለም brother። ጥያቄ ልጠይቅና መልስልኝ ካወቅህ።
በጣም ጥሩ። እሺ መልስ ጠይቅኝ ጠይቅኝ።
እግዚአብሔር ፍቅር ነው አይደለ? እግዚአብሔር ፍቅር ነው አይደለ brother?
አዎ ፍቅር ነው።
Okay እኔም የማምነው እንደዛ እንደሆነ ነው። ነገር ግን እስቲ ይሄ መጽሐፍ ቅዱስ ሳነብ ምን የሚል ቃል አገኘው መሰለህ? ተመልከት፣ ይታይሃል አይደለ brother? ካሜራ ከፍቼልሃለሁኝ ምልክት አድርጌበት ነበርና ተመልከተው። ሳነብ ምን የሚል ቃል አገኘሁ?
አንድ ጥያቄ እኮ ነው በቃ ጠየከኝ እኮ። ኧረ ተው በቃ አንተ ደግሞ አላውቅም።
አይ ጥያቄ እኮ ያው ጥያቄ እኮ መጽሐፍ ቅዱስ ነው brother።
በቃ ጠየቅክ እኮ አንድ ጥያቄ ነው ያልከኝ። እግዚአብሔር ፍቅር ነው ያልከኝ። አዎ እግዚአብሔር ፍቅር ነው አልኩኝ። ገባ?
ፍቅር ከሆነ እስቲ መልስልኛ brother። እኔ እኮ የምን ማወቅ ስለፈለግኩ ነው። Please ተባበረኝ። መልስ ስለፈለግኩ ነው። እሺ ይሄን ክፍል ሳነብ መጽሐፈ ሳሙኤል ሳነብ ምን የሚል ቃል አገኘው መሰለህ? የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እግዚአብሔር እንደዚህ አለ፣ እስራኤልን ከግብጽ በወጣ ጊዜ አማሌቅ በመንገድ የተቃወመ ያደረገበትን እበቀላለሁኝ አለ። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋባቸው፣ አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ እግዚአብሔር። እና ይሄ እውነት እግዚአብሔር ፍቅር ነው ያስብላል? ለምን ሕፃኑን አለ፣ ሕፃን አለ፣ በግ አለ፣ አህያ አለ፣ ሴት አለ። እና እንዴ ብሎ ነው እግዚአብሔር ለምንድን ነው ሴቶችን የሚያስገድለው? ያው የሰራዊት ጌታ እግዚአብሔር እንደዛ እና መልስልኝ እስቲ brother።
እግዚአብሔር ለምንድን ነው ሰዎችን የሚያስገድለው?
ህፃናትን የሚያስገድለው ህፃናትንና አህያን ፍቅር ነው ብለህኛል። ፍቅር ደግሞ ሰዎችን አያስገድልም። ግን ያው እዚህ ጋር ግደሉ እያለ ነው። ያው ግደል ይላል።
ኧረ ግደል የሚል የለም። አንተ ደግሞ ስማ፣ ይሄ ያንተ መጽሐፍ ማለት ነው።
ያው አይታይም።
ምን ኦሪት ዘፍጥረት ነው ወይስ ብሉይ ኪዳን ነው? ምንድን ነው መጽሐፉ? Bible ኡ የሆነ መጽሐፍ ቅድም ቀይረህ አልገባ? ቅድም የሆነ መጽሐፍ አሳየኝ። ከዛ ደግሞ
ሶስትም አለኝ ሶስትም አለኝ። የትኛውን ላንብብልህ?
አየህ አይደለ? አየህ አይደለ? ይሄ እኮ ነው። ይሄንን ነው የምለው፣ የትኛውን ማመን እንዳለብን ነው። ገባ አይደለ? ይሄንን ነው የምልህ። ገባ አይደለ?
ይሄ የኦርቶዶክስ መጽሐፍ ነው። ይሄ የኦርቶዶክስ መጽሐፍ ይሄ የጴንጤ ነው። ይሄ ደግሞ የኦርቶዶክስ የድሮ መጽሐፍ ነው። ይሄ አዲስ የኦርቶዶክስ ነው። ይሄ ደግሞ የጴንጤ ነው brother።
አይ የጴንጤውን እስቲ የጴንጤው ላይ ምን ይላል?
እሺ የጴንጤው ልስጥክ። ይሄ የኦርቶዶክስ ነው ቅድም ያነበብኩልህ። የጴንጤው ልክፈትልህ።
አ አ
እሺ አንዴ ታገሰኝ ላውጣልህ። ግን ይሄ እውነት
መስቀሉ ደግሞ አጭር ነው፣ በጣም ነው የሚያምረው፣ ደስ ይላል።
ዋናው እንትኑ ነው ውስጥ ያለው ነገር ነው እንጂ በ cover ማ ስንት ይሰራል brother? እያወቅህ አንተ
ሚሊዮን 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 ሚሊዮኑን እንዳያመጣልን መጸለይ ነው። ምን ችግር አለ እንግዲህ እሱ ነው።
ትክክል። እንደው በ cover ከሆነማ ብዙ ይሰራል እኮ፣ ዋና ውስጥ ነው እንጂ እኔ እኮ አሁን በረም አይመጣም እና ልጠይቅ ብዬ ነው live የከፈትኩት።
Comment ላይ አንድ friend ምን እንዳለ ታውቃለህ? I think comment እያየ ነው ብዬ ነው። በዚህ አጋጣሚ comment ላይ ያሉትም እድል ይሰጣቸውና ይመልሳሉ። ገባ አይደለ? እኔ ጋር friend ኦች አሉ። ለእውነታው ከሆነ ብትባልስ ተብሎ ተጠየቀ። ምን ሊል ፈልጎ ነው?
ማን ነው እንደዛ ያለው?
አንድ ጓደኛችን
አልገባኝም እያልክ ያለው ምን አለ?
ለእውነታው ከሆነ ብትባልስ ብሎ አንተን ጠየቀ። ህሊናክ ምን ይላል ብሎ አንተ ለህሊናክ አንተ ብትጠየቅ ምንድን ነው
ይሄን ጥያቄ ቢጠየቅ ነው? ይሄን ጥያቄ ቢጠየቅ ነው? ይሄን ጥያቄ ቢጠየቅማ ትክክል አይደለም። እኔ የማውቀው እግዚአብሔር ፍቅር እንደሆነ ነው። መጽሐፍ ቅዱስ ትክክል በእኔ ትክክል አይደለም። ለምን እግዚአብሔር ፍቅር ነው እንጂ ሰው ህፃናትን ግደሉ አይልም ብዬ መልስ ነበረ። ያው ከፍቼልሃለሁ አንብበው አሁን።
ይሄ የትኛው ነው? የጴንጤው?
የጴንጤውን ግን ከፍቼልሃለሁ።
ወይኔ ጊዜ። እሺ የጴንጤውን ትንሽ ደግሞ እስቲ እንስማ እስቲ አስነብብልኝ።
እሺ አንዴ
By the way ለሁሉም ጭምር ነው። ገባ አይደለ? ኧረ ራስህን ነው እኔን ነው።
ትክክል።
እሺ እኔንማ ከሆነማ brother እኔ ታውቃለህ በአንድ በላይና በታች አድርጎ ያለ ንፋስ ያቆመውን እሱን ነው ማምነው። እኔን ከጠየከኝ ልልህ ፈልጌ ነው። Comment ላይ ራስህን ነው አለ።
አይ ችግር የለውም። አሁን ላንብብልህና ከዛ brother ምን ታደርግልኛለህ መሰለህ፣ እንደው መምህሮች ካሉ ጠይቅልኝ። እኔ የመልስ እፈልጋለሁ። መጽሐፍ ቅዱስ አሁን ነው በቅርብ ማንበብ የጀመርኩትና እውነት ማወቅ መንገዱን እንደው
By the way ሚስት ልጆች አሉክ? መጽሐፍ ቅዱስ ስታነብ ግን ያው እኔም ጥያቄ ልጠይቅ በዚህ አጋጣሚ እንግዲህ ያው ለመተዋወቅ ያክል።
የለኝም። ኧረ እኔ ገና ህፃን ተማሪ ነኝ brother፣ ህፃን ልጅ ነኝ ገና።
ህፃን ይላል እንዴ? ህፃን አንተ ኧረ ትገርማለህ። መጽሐፍ ቅዱስ እየበላኝ ገሃዱን ዓለም እያጫወትክ ህፃን ነኝ አለ እንዴ?
አይቻልም እንዴ መጽሐፍ ቅዱስን እንትን አይችልም እንዴ?
ቲክቶክ ላይ ገብተህ
ያላገባ ማንበብ አይችልም እንዴ?
አይ ስል ያው የተፍታታ ነው ብዬ ነው አባይሳ እንግዲህ በዚህ አጋጣሚ እኔ by the way ዛሬ ነው የገባሁት እና የምጠይቀኝ ጥያቄ መጽሐፍ ቅዱስ ነውና ሁሌ እኔ ከገባው እንደዚህ የመጽሐፍ ቅዱስ ጥያቄ የምጠየቅ ከሆነ ጊዜን ገብተዋላ ሌላውም አስተማሪ የሆነ ነገር ነው።
አይ በቃ ይነበብ፣ ችግር የለውም። በቃ ችግር የለም። የጴንጤውን ከፍቼልሃለሁ brother፣ የጴንጤውን ከፍቼልሃለሁ፣ አንብብልህ።
Okay ጴንጤ ነው። እሺ አንብብልኝ እስኪ።
ያው ተመልከት፣ የሰራዊት ጌታ እግዚአብሔር
ግን አይ አይደለ አንተ ጋርም ስህተት አለ። አይ ቆይ አንዴ
ቆይ ላንብበው አንዴ።
አንዴ ቆይ።
አቤት።
አይ ስለ አንተ ጋርም ስህተት አለ። አንተ ጋር አሁን እዚህኛው ላይ mark አላረክም።
እህ
Because አንተ ያነበብከው የትኛው እንደሆነ አላወቅኩም። ገባህ አይደለ?
ያው አንድ አይነት ነው።
ባርከ ይዘኝ አዎ ይዘህ አላ አዎ አንድ አይነት ነው፣ the same ነው። I mean ቀድመ ማድረግ ትችል ነበር ልልህ ፈልጌ ነው። ገባህ አይደለ?
አይ በዚህ ነው ካልበቃኝ በዚህ እኮ አደረኩኝ ብዬ ነው።
Okay ወይ እሺ ቀጥልኝ።
በዚህ ድጋሚ ላክ።
ደግሞ አልነገርከኝም፣ ስምህንም አላስተዋወቅም።
እሺ እሺ
ገባህ አይደለ? ተመልካች comment ላይ እየጠየቀኝ ነው።
እሺ፣ ችግር የለም። ስሜን በኋላ አስተዋውቃለሁ። አንዴ ጥቅሱ ይነበብ፣ መጀመሪያ ጥቅሱ ይነበብና ከዛ እነግርሃለሁ። ተመልከት፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ካለ በኋላ እስራኤልን ከግብፅ በወጣ ጊዜ አማሌቅ በመንገድ የተቃወመ ያደረገበትን እበቀላለሁ።
እሺ
አሁን ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንድ ማን የተናገረው? እግዚአብሔር ነው የተናገረው። ምን አለ? አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል ግደል ግደል።
ግደላቸው።
ይታያል አይደለ? እንግዲህ እግዚአብሔር ፍቅር ነው ካልከኝ ይሄ ነገር እንዴት ነው የሚታየው? በሁለቱም አሳየው፣ በዚህም አሳየው፣ በኦርቶዶክስም አሳየው እና please መልስ እፈልጋለሁ። እንግዲህ
ለእኔ ማለት ነው ይሰማል። ለእኔ ሁሌም እግዚአብሔር ፍቅር ነው ብዬ ነው የማምነው። ገባ አይደለ? በየትኛውም መንገድ ይሄ written ነው።
ታዲያ ይሄ
አሁን ይሄን ስለዚህ ይሄችኛውን አሁን ላልካት ራሱ እኔ እንደገና መጽሐፍ ቅዱስን ጠለቅ ብዬ ማንበብ መቻል አለብኝ መልሱን ለመመለስ እንደ አንተ ገባ አይደለ?
በቃ አንብበህ መልስልኝ brother፣ አንብበህ መልስልኝ።
አሁን ልግባ አሁን እጄ እንደገና store እጄ ምናምን መጽሐፍ ቅዱስ አውጥቼ የሰው መጽሐፍ ቅዱስ ምናምን እኔ ጋር ቤት አለ፣ ግን እኔ ጋር ያለውን አላነበውም። ገባ አይደለ?
አይ ማንበብ እኮ አለብህ brother ዬ። ለምን የምታምነውን ነገር ማወቅ አለብህ።
የመጨረሻው ዘመን ሲመጣ ነው እንጂ የማነበው ምን ሆነሃል?
አይ የምታምንበትንማ ማወቅ አለብህ። አሁን ምሳሌ አንተ እግዚአብሔር ፍቅር ነው ትላለህ፣ ዝም ብለህ በድፍኑ ፍቅር ነው ትላለህ። ግን እዚህ ጋር እንደምትመለከተው ያስገድላል፣ ህፃናት ራሱ ያስገድላል። ህፃናቶች በድንጋይ ፈጥፍጡ ይላል እና ፍቅር ፍቅር ነው ይቀራል።
እሱ ቢያስገድላ ምን ችግር አለ?
Brother አንተ ዝም ብለህ በድፍኑ ፍቅር ትላለህ እንጂ ፍቅር እንዳልሆነ ይገልጻል።
እሱ ቢያስገድል አይሻልም እንደ አንተ ደግሞ ስማ፣ እሱ ቢያስገድል አይሻልም እንዴ?
ምን አልከኝ? እ?
በቃሉ በኃይሉ አሁን ሳትፈልግ እየተገደልክ አይደል እንዴ?
ህፃናት
አሁን ሳትፈልግ እየተገደልክ አይደል እንዴ?
ህፃናት ስለዚህ እግዚአብሔር ከሰዎች ጋር እኩል ነው ማለት እኮ ነው አይደለ? እንደዛ ካልከኝማ እግዚአብሔር ከሰዎች ጋር እኩል ነው፣ ከሰዎች እኩል ነው ማለት ነው። እንደውም ከሰዎች ያንሳል። እውነት ልንገርህ፣ ለምን ይሄ ታሪክ ስንመለከት መሰለህ፣ ታሪኩን ልንገርህ brother፣ ታሪኩን ልንገርህ። እዚህ ጋር እግዚአብሔር ሴቶችን ግመሉን አህያውን ግደል ካለ በኋላ ሳኦል ሊገል ሄደ። ሳኦል ሊገል ከሄደ በኋላ ምን ይፈጠራል መሰለህ? ሊገል ከሄደ በኋላ ያዝናል በጣም። ሰዎችን ከገደለ በኋላ ለበሬዎች ያዝናል። ከዛ ለበሬዎች ካዘነ በኋላ አይገላቸውም በሬዎችን። ከዛ እግዚአብሔር ይህን ነገር ይሰማል። ሲሰማ ምን ይላል? ተጸጸትኩኝ፣ ሳኦል ቃሌን አልሰማም ይላል። ላሳይህ ከፈለክ ላሳይህና ከሰዎች እንዳውም አነሰ። ሰዎቹ ለእንስሳ አዘኑ። እግዚአብሔር እንስሳቶችን ግደሉ ብሎ ነበረ፣ ግን ሳኦል ለእንስሳቶች አዘነ። የዛን ጊዜ እግዚአብሔር ምን አለ? ተመልከት። የዛን ጊዜ እግዚአብሔር ምን አለ? ያው የእግዚአብሔር ቃል እንደዚህ ሲል መጣ። ሳኦል እኔን ከመከተል ተመልሷል፣ ትእዛዜንም አልጠበቀም ካለ በኋላ ተመልከት፣ ሳኦልን ስላነገስኩ ተጸጽቻለሁ አለ እግዚአብሔር።
What ታዲያ one love
አየህ፣ ስለዚህ እግዚአብሔር ከሰዎች እንዳውም ያንሳል brother።
የምታውቀውን መልስ ይልሃል።
ለምን
ምንድን ነው የማውቀው አንተ ሰውዬ? እኔ አይ እዚህ ነው እዚህ comment ላይ friend ጋር ያወራው ነው።
ተዋቸው፣ comment ኦችን ተዋቸው brother።
አይ ለእነሱም እድል ልስጣቸው እንጂ እነሱንማ ተዋቸው ካልንማ እኮ ታዲያ ምኑን ገባ ተጫወትን፣ ምኑን ተግባባን።
እሺ brother።
እነሱ ናቸው የሚያርሙን። ገባ አይደለ? Comment ላይ ገብተው ነው የሚያርሙን። አሁን አንዳንዶቹ ናቸው የሚያሾፉት። ገባ አይደለ? አሁን አንተ ለቁም ነገር ነው ደውለህ እኔ ጋር ላይ ብለህ ገብተህ ጥያቄ ክንክኖኝ ነው ብለህ ነው። ግን እነሱ ደግሞ ያው ዝም ብሎ ያፌዙብሃል። ገባ አይደለ?
ተዋቸው comment ኦች። እሺ አሁን መልሱ ምንድን ነው brother?
ለዛም ነው አንዳንዱ ያፌዛሉ፣ አንዳንዱ ደግሞ brother ዬ እና እግዚአብሔር ለእኔ ሁሌ ፍቅር ነው እልሃለሁ።
መልሱ ንገረኝ። ታዲያ ይሄሳ ይሄ እኮ ፍቅር ነው አስቀረዋል።
እንግዲህ
ከሰዎች እኮ አነሰ brother። ሰዎች እኮ ለእንስሳቶች ያዘኑ፣ እግዚአብሔር ግን ለእንስሳት አላዘነም። በጉን ግመሉን ግደሉ አለ እኮ።
አለ እንዴ ቃሉን አውጥቶ?
ያው አውጥቶ አላሳየሁም? እንዳይታየም ያየኸው ነው የማሳየው ነው።
አይ፣ ቃሉን አውጥቶ አይደለም። ይሄ እኮ የተጻፈ ነው እኮ ስማ፣ ይሄ እኮ የተጻፈ እኮ ነው።
ያው
ይሄ የተጻፈ ነው።
ያው ተመልከት፣ እግዚአብሔር እንዲህ ይላል እኮ ነው የሚለው፣ ይታያል። እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ እግዚአብሔር እንዲህ ይላል። ምን አለ? ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ማን? እግዚአብሔር እንዲህ ይላል። ስለዚህ ፍቅርነቱ ቀረ እኮ brother። እኛ ሰዎች ነን። ሰዎች ደግሞ እንደምናውቀው ሰዎችን የሚገል፣ አዳምጠኝ አንዴ፣ ሰዎችን የሚገል፣ ሴቶችን የሚገል፣ ህፃናትን የሚገል፣ በግን የሚገል፣ የማያውቁ ነገሮችን የሚገል ማለትም እኔ ጤነኛ አይመስለኝም ብዬ አላምንም።
ዘደገም ይኸውልህ፣
የሚገርመው part ደግሞ ምን መሰለህ brother? የሚገርመው part ምንድን ነው መሰለህ?
ያንተን አምላክ እስቲ እሺ፣ ያንተን አምላክ ንገረኝ። እሺ እሺ፣ ያንተን አምላክ ንገረኝ።
በቃ እነግርሃለሁ። እሺ እነግርሃለሁ። አሁን ደግሞ ይሄን ላሳይክና እነግርሃለሁ። እንግዲህ ይሄን የእግዚአብሔር ቃል ነው። የእግዚአብሔር ቃል መዝሙረ ዳዊት ምን ይላል መሰለህ? ተመልከት። ህፃናቶችን ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው ይላል። ተመልከት።
አንዴ አንዴ ቆይ አንዴ ዘደገም ይኸውልህ፣ አንዴ እንትን በልልኝ አንተም አንዴ አዳምጠኝና ዘደግም እንደ አንብብልኝ እስቲ።
እልካለሁ፣ ችግር የለውም። እቺ ብቻ ያወጣኋትን ላሳይክ እቺ ተመልከት።
እሺ እሺ፣ ምን ትላለች?
መዝሙረ ዳዊት ላይ መዝሙረ ዳዊት ላይ ምን ይላል መሰለህ? እያየኸኝ ከሆነ ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ እግዚአብሔር። ምን አለ? ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ። ስለዚህ አንድ ሰው አንድን ህፃን ልጅ ይዞ ቢገለው የተመሰገነ ነው የሚሆነው። የክርስትና አስተምህሮ ነው ማለት ነው። ቃል በቃል ይታያል አይደለ? ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው አለ እግዚአብሔር። ስለዚህ ምን ላይ ነው ፍቅሩ? ህፃናትን የሚገል ከሆነ ደግሞ የሚገርመው part እኮ ምንድነው? ህፃናትን የሚገል የተመሰገነ ነው እያለ ከሆነ እኔ ፍቅር ነው ብዬ አላስብም። እኔ ወደ እስልምና ልምጣልህ። እኔ የሙስሊም እምነት ተከታይ ነኝ። እኔ አምላኬ አንድ ነው። ኢየሱስን አላመልክም። ኢየሱስ የአላህ ነብይ ነው፣ መልእክተኛ ነው ብዬ ነው የማስበው። ራሱ እንደተና መጽሐፍ ቅዱስ ላይ እኔ ነብይ ነኝ ብሎ ተናግሯል ኢየሱስ። እኔ የማምነው ኢየሱስ ባሪያ እንደሆነ ነብይ እንደሆነ የማምነው መጽሐፍ ቅዱስ ይናገራል።
ኧረ በእናንተ መልእክተኛ ነው ይላል። በእናንተ ቁርአን እንደዛ ይላል።
መጽሐፍ ቅዱስ ራሱ ይላል።
አሁን ሙስሊሞች ሙስሊሞች አሁን ሙስሊሞች ወንድሞችን ለምን አሁን ታጋጫለህ?
መጽሐፍ ቅዱስ ራሱ ይላል።
አሁን አንተ ራሱ ሃይማኖት አሁን ይሄኛው ዘመን እኮ በጣም የሰይጣን ዘመን እኮ ነው ታውቃለህ አይደለ?
መጽሐፍ ቅዱስ ይላል እኮ brother። ትክክል። ለዛ እኮ እኔም ከጨለማ አምልጥ ያልኩህ brother፣ ከጨለማ አምልጥ።
ገና ብዙ ብዙ እ? እ?
ይሄ ራሱ ጨለማ ነው። መጽሐፍ ቅዱስ ራሱ ጨለማ ነው እያልኩ ነው። ለምን እኛ የምናመልከው አንድ አካል ነው። እሱም ደግሞ የኢየሱስ አምላክ፣ የሙሴ አምላክ፣ የኔ አምላክ፣ የአንተ አምላክ የሆነውን አምላካችን አላሁ ሱብሓነሁ ወተዓላ ብቻ ነው የምናመልከው እንጂ ሴቶችን የሚገል ህፃናትን የሚገል አምላክ አናመልክም። እኛ ሙስሊሞች የምናመልከው አንድና ትክክለኛ የሆነውን አምላክ ብቻ ነው። የኢየሱስን አምላክ ነው የምናመልከው። አምላካችን ፍቅር ነው። ቢስሚላህ ራህማን ራሂም ይላል። በአላህ ስም እጅግ አዛኝ በሆነው ሰዎችን ለሰዎች በጣም ያዘ ለክርስቲያኑም ለሙስሊሙም አዛኝ አምላክ ነው ያለን።
አ
ግን የክርስቲያኖች አምላክ ምንድን ነው የሚያደርገው ከተባለ ተመልከት፣ ይገላል።
እም፣ አ እሺ አሁን ስለዚህ ዘድግም እሺ ዘድግምን አንብብልኛ።
የሚገል ደግሞ ትክክለኛ አይደለም። ዘዳግም ነው brother፣ ላንብብልህ።
ዘዳግም ነው ዘድግም። ያው እንግዲህ
ዘዳግም ነው፣ ችግር የለውም። መጽሐፍ ቅዱስ ስንት ላንብብ? እሺ brother፣ ዘዳግም ስንት ላንብብልህ?
እ?
ኦሪት ዘዳግም ስንት ላንብብ? ቁጥር ስንት ንገረኝ።
ዘዳግም 23:1።
Okay። ማን ነው እንደዛ ያለ? እ
ምን ነው?
በጣም ያው እኔ አላነብም፣ እኔ ባለጌ አይደለሁም።
አንብብልኝ አንብብልኝ።
አንብበው አንተ። ያው
ያው እዛ ጋ ያው ምዕራፍ 23።
አንብበው አንብበው፣ አደጉ ድምፅህን ከፍ አድርገው።
Motherfuckers. አይ sorry brother፣ እኔ አላነብም። Sorry bro, sorry insult አደረካችሁ።
መጽሐፍ ቅዱስ ነው ግን አይደለ? አየህ፣
አዎ brother።
እና ይሄ ትክክል ነው?
እሺ አንድ ጥያቄ እኔ ልጠይቅሽ። እሺ አንድ ጥያቄ ደግሞ እኔ ልጠይቅሽ።
እሺ።
እሺ ማለት አሁን ላይ ላለንበት ጊዜ ነውጥ ማን ነው ጥያቄ ብለህ ታምናለህ? አሁን ሀገራችን ላለችበት ነውጥ ማን ነው ጥያቄው ብለህ ታምናለህ? አንተ በራስህ በኩል ህሊና በየትኛውም በኢትዮጵያ ክልል አሁን እየተከናወነ ያለውን ነገር አንተ ታውቃለህ።
እሺ ልመልስልህ።
የ social media ሰው ነህ። የዚህኛው የዘመናዊ ትውልድ ሰው ነህ። ገባህ አይደለ? አላውቅም ያንተን እድሜ ግን ያው እኔ በእኔ እድሜ ያየሁትን ነውና ማን ነው ጥያቄው ብለህ ታምናለህ? ምንድነውስ መፍትሄው ብለህ ታምናለህ?
እሺ ልመልስልህ። ለዚህ ሁላ መፍትሄው ምንድነው ከተባለ የሰው ልጅና የሰው ልጅ ብቻ ነው። እንዲሁም የሰይጣን ነው። ያው ግን ሰዎች ሰይጣን እንዳይቆጣጠራቸው ማድረግ ይችሉ ነበረ። ወደ መልሱ ስመጣልህ ሰዎች ሁላ አንድ አምላክ የሚያመልኩ በሆነ የአምላክን ሕግ የሚከተሉ ቢሆን ኑሮ እስካሁን ምድር በሰላም አንዴ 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 ልንገርህ፣ ሰዎች የአምላካችን ሕግ የሚከተሉ ቢሆን በፍቅር የሚኖሩ ቢሆን ይሄ ሁላ ባልተፈጠረ ነው።
አብዲን እንዳለ follow ያደረጋችሁለት። እሺ
አምላካችን ፍቅርን ያስተምረናል። ይህን ፍቅር የሚከተሉ ቢሆን ምንም ችግር አይፈጠርም ነበር። ነገር ግን ሰዎች የአምላክን ቃል ጥሰው ሶስት አምላክ አለ እያሉ ኢየሱስ አምላክ ነው እያሉ እያመለኩ በራሳቸው እየሄዱ ሰዎችን እየገደሉ ይኖራሉ። አምላካችን ግን ምን አለ? ወላ ተቅቱሉ ነፍሰ ለቲ ሐረመ አላሁ ኢላ ቢልሐቅ አለ። ነፍስን አትግደሉ አለ። ህይወትን አታጥፉ አለ አምላካችን። እንዲሁም ምን አለ? ወመን ቀተለ ነፍሰን ዋሂደን ወከአነሁ ቀተለ ናሰ ጀሚዓን፣ አንድ ነፍስ የገደለ ሰው የዓለምን ህዝብ እንደገደለ ነው ብሎ ተናገረ አምላካችን። አንድ ነፍስ ነው እንግዲህ አንድ ሰው የገደለ የዓለምን ሰው እንደገደለ ነው አለ። እንግዲህ ዓለም ላይ በጣም ብዙ ሚሊዮን ሰው አለ። አንድን ሰው የገደለ የዓለምን ህዝብ እንደገደለ ነው አምላካችን። ይሄን ቃል ሰዎች ቢከተሉ ኑሮ እስካሁን ምድር ሰላም በሆነች ነበረ። ሰላም በሆነች ነበረ። ሰዎች ግን ይሄን ቃል አይከተሉም፣ ሰዎችን ይገላሉ። Okay። ስለዚህ brother ሰዎች ወደ አምላካችን ቢመለሱ፣ ወደ አምላክ ቢመለሱ፣ ወደ አምላካችን አላሁ ሱብሓነሁ ወተዓላ ቢመለሱ፣ ቀጥተኛውን መንገድ ቢከተሉ ኑሮ፣ በእስልምና ህግጋት ቢሄዱ ኑሮ እስካሁን ምድር ሰላም በሆነች ነበረ።
ማን ይመለስ?
ይሄ ሁላ ባልተፈጠረ ነበረ። ነገር ግን ሰዎች ይሄ ነገር አልፈው ሰዎችን ይገላሉ፣ ፍጡር ያመልካሉ፣ ማርያምን ያመልካሉ፣ ኢየሱስን ያመልካሉ፣ እንዲሁም ደግሞ ለፎቶ ይሰግዳሉ። ይሄ ሁላ ተፈጥሯል brother። ስለዚህ ከዚህ ጨለማ አንተ ውጣ እልሃለሁ። የእስልምና ጥሪ ወደ እስልምና ጠራሃለሁኝ። ቀጥተኛው መንገድ እስልምና ብቻ ነው። የነብዩ ኢየሱስ እምነት፣ የነብዩ ሙሴ እምነት፣ የነብዩ መሐመድ እምነት እስልምና ብቻ ነው።
ይኸው እኔ ያልኩት ነገር ይሄ እኮ ነው። አላዳመጥከኝም፣ አላዳመጥከኝም።
ስለዚህ ወደ እሱ ጥሪ አቀርብልሃለሁ brother። ከጨለማው አምልጥ። ለነበረን ቆይታ በጣም አመሰግናለሁ። መጽሐፍ ቅዱስን አንብብ። አሁን አንተ ያወጣኸው ራሱ ቁላው ይላል። ይሄ የባለጌ ቃል ነው። ስለዚህ በጣም የሚያስጠላ ቃል ነው። ይሄ የእግዚአብሔር ቃል ነው እንግዲህ። ስለዚህ ከሱ ውጣ እልሃለሁ ወንድሜ። ለነበረን ቆይታ በጣም አመሰግናለሁ። መጽሐፍ ቅዱስን አንብብ፣ ከጨለማው አምልጥ። አንድ አምላክ ብቻ ነው ያለው፣ ሶስት አምላክ የለም። አንድ አምላክ ነው ያለው። እሱም ደግሞ የኢየሱስ አምላክ፣ የኔ አምላክ፣ የአንተ አምላክ ብቻ ነው። እሱም ብቻ አምልክ እልሃለሁኝ። ለነበረን ቆይታ አመሰግናለሁ።
እሺ እሺ፣ ማን ነው ጊዜ የሰጠክሽ?
መልካም ነው።
አሁን ለምሳሌ
እ
ማን ነው አሁን ለምሳሌ አሁን ላይ ማን ነው ጊዜ የሰጠክ? አሁን ለአንተ እስቲ አሁን ለምሳሌ አሁን ላይ ላለበት ጊዜ የሰጠ ማን ነው?
ማለት
ለምሳሌ
አሁን ላለህበት ማለት ነው።
አሁን ለተቀመጥክበት አካባቢ ወይም ቦታ ማን ነው ጊዜና ቦታውን የሰጠ? ይሄ ከባድ ጥያቄ ነው by the way ማለት ነው።
ጊዜና ቦታ የሰጠህ ማለት ነው።
አንድ ወዳጄ ደግሞ እዚህ እኮ አሁን ኧረ ጥያቄውማ ግልጽ ነው እንጂ brother ገባ።
ጥያቄውን ግልጽ አድርገው። ድገመው አንዴ፣
አሁን
ጥያቄውን ድገመው እስኪ አንዴ ድገምልኝ አንዴ።
አሁን ላለበት ቦታ
እህ እህ
ጊዜ
እህ
ማን ነው የሰጠክ?
እሺ፣ አምላካችን አላሁ ሱብሓነሁ ወተዓላ ካለመኖር ወደ መኖር ያመጣኝ፣ እንድበላ፣ እንድጠጣ፣ እንዲኖር ጊዜ ሰጠኝ፣ በህይወት እንድኖር ያደረገኝ አንድ አምላክ የኢየሱስ አምላክ የኔ አምላክ የአንተ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው።
እሺ እሱን እንደዚህ ካደረገ
እህ
ታዲያ ለምንድን ነው አሁን ላይ የኛ ህዝብ በሃይማኖት የሚብላላው? ቆይ ለምንድን ነው? ቆይ ይሄ ጥያቄ ነው። ይሄም ራሱ ለአንተ ማለት ነው። አሁን አንተ ቅድም መግቢያ ላይ እኔ እንደተናገርኩ ከሆነ ወደ እኔ ሃይማኖት ግባ፣ ወደ እኔ እንደዚህ አይመቸኝም ብዬ ነበር።
እህ እሺ
ጣስክ አንተ ራሱ because የሰው ልጆች ነን፣ ገባ?
ላስረዳ ግባ አልኩህ፣ ጥሪ ያቀረብኩት አንዴ ልመልስልህ።
ለዛ እኮ ነው።
ለአሁኑ አምላካችን ምን አለ መሰለህ? ወለው ሻአ አላህ አለ፣ አላህ በፈለገ ኑሮ አለ ለሀደናሰ ጀሚዓ ሰዎችን በሙሉ ወደ ቀጥተኛ መንገድ ለመራቸው ነበር አለ።
ከዛ ቀጥሎ ፈስተቢቁል ኸይራት፣ ነገር ግን ሰዎችን በራሳቸው እንዲወስኑና ነፃ ፍቃድ ሰጣቸው ከካለ በኋላ ፈስተቢቁል ኸይራት ከፈለግ ሙሉ አነብልሃለሁ። ፈስተቢቁል ኸይራት ወደ ጥሩ ነገር ተሽቀዳደሙ አለ አምላካችን። ስለዚህ አምላካችን ከፈለገ ሰው ልጅ በሙሉ ወደ ቀጥተኛ መንገድ መምራት ወይም ደግሞ ቀጥተኛ መንገድ ላይ ማድረግ ይችላል። ነገር ግን እኛ ሰዎች ከሌላ ፍጥረት እንለያለን። ምንድነው ከተባለ እናስባለን፣ እናስተነትናለን ማለት ነው። ስለዚህ ወገናችን አሁንም ጥሪ የማቀርብልህ አስተንትን የሚልህ እንጂ መላእክቶች አሁን ለአምላክ ብቻ የሚገዙት ላ ያዕሱነ አላህ ማ አመረሁም አምላክን ብቻ የሚታዘዙት ከአምላክ ትእዛዝ አይወጡም። አምላካችን እንደዛ ያደርግ ይችል ነበር። ነገር ግን ነፃ ፍቃድ ሰጠን። የፈለግከውን እንድታመልክ የፈለግከውን ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር፣ የፈለገ ሰው ይመን የፈለገ ሰው ይካዳል። አምላካችን ነፃ ፍቃድ ሰጠ። ግን ከካድክ በአምላክ ከካድክ የውመል ቂያማ ወይም የመጨረሻ ጊዜ ቅጣት አለብህ። ለምን? በአምላክ ስለካድክ። ስለዚህ ቀጥተኛው መንገድ ተከተል አለ። መልእክተኛ ላከልህ፣ መጽሐፍን አወረደልህ፣ ቁርአንን ሰጠ።
በአምላክ እንዴት ይካዳል? ላስቆመ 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 ማለትም አሁን አንተ ላልከው እንዴት ለአምላክ ፍቃድ ሰጠ?
እ? አስቆመኝ። ምን አልከኝ?
እንዴት ለአምላክ ፍቃድ ሰጠ?
ለአምላክ ፍቃድ ሰጠ ማለት ነው።
አንተ እኮ ነው አሁን ያልካትን እኮ ነው reply አድርጌ
እ?
ስትናገር ያልካትን እኮ ነው። ገባህ አይደል?
ለአምላክ እሺ፣ ቃሉን ድገም። ለአምላክ ፍቃድ ሰጠህ ማለት ነው። አምላክ ፍቃድ ሰጠህ ነው። አምላክ ፍቃድ ሰጠህ ከሆነ በእስልምና እሺ፣ ልመልስ ልመልስልህ ወይስ አልጨረስክም?
አዎ መልስ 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 brother መልስ መልስ።
Okay፣ አምላካችን ለኛ ነፃ ፍቃድ ሰጥቶናል። ማለትም ከፈለግን እንድናምን ከፈለግን ደግሞ እንድንክድ ነፃ ፍቃድ ሰጥቶናል። ነገር ግን የካደ ሰው በአምላኩ የካደ ሰው የውመል ቂያማ ወይም የመጨረሻ ጊዜ አሳማሚ ቅጣት አለው። የትንሣኤ ቀን አሳማሚ ቅጣት አለው። ለምን ሲባል በአምላኩ ስለካደ።
አዎ፣ ሲሞት ነው ዞሮ ዞሮ። ይቅርታ አሁንም ላስቁምና ሲሞት ነው አሁን ዞሮ ዞሮ ቅጣቱ አይደለ?
የውመል ቂያማ ገሃነም የሚገባው ከሞት በኋላ ነው። ትክክል። ምድር ላይም ደግሞ ቅጣት ሊኖርበት ይችላል አምላክ ከፈለገ ማለት ነው።
ምድር ላይማ እንዴት ማለት ምድር
ምሳሌ ፈርዖንን አምላክ በምድር ላይ ያለ ራሱ አሰጠመው ምሳሌ ማለት ነው። እንዲሁም የተለያዩ ነቢያት ሲሰቃዩ የነበሩ ሰዎችን ማየት እንችላለን።
አዎ፣ ፈርዖንን ማለት ነው።
እ?
ፈርዖንን ማለት ነው። ፈርዖንን ነው ያሰጠመው አይደለ?
ትክክል።
ስለዚህ እሺ እስከ ዛሬ አሁን ላይ አምላክ ራሱ ይገላል ላልከው ጥያቄ እስከ ዛሬ እንዴት ገሎን አልጨረሰንም? አምላክ ሰው የሚገል ቢሆን ኖሮ የራሱን አምሳያ በአምሳያው የፈጠረውን በራሱ በአምሳያው የፈጠረውን የሰው ልጅን እንዴት ገሎ አልጨረሰም?
መልስልኝ መልስልኝ
እኛ እንኳን አለን አይደል እንዴ? በማይረባ ነገር በብሔርተኝነት ታስረን እዚህ ምንገዳደለው የምንቋቆረው።
መልስልኝ። Brother በጣም ምሳም አልበላሁም። አዳምጠኛ እንዴ ውይይት ከጀመርኩኝ already በጣም ጠዋት የጀመርኩ አዳምጠኛ ልመልስልህና ከዛ ጥሪ አቅርቤልህ ከዛ አዳምጠኛ እየሰማኸኝ ከሆነ አምላካችን ነጻ ፍቃድ ሰጥቶሃል።
ምሳ አልበላህም? በጣም ጥሩ።
ማለትም ከፈለክ እንድታምን ከፈለክ እንድትክድ ነጻ ፍቃድ ሰጥቶሃል። ሱረቱል ካህፍ ላይ አምላካችን ምን አለ? ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር፣ የፈለገ ሰው ይመን የፈለገ ሰው ይካድ አለ። ስለዚህ የመካድ መብት አለ። ነገር ግን ከካድ የውመል ቂያማ አሳማሚ ቅጣት ይጠብቅሃል። አሳማሚ ቅጣት ይጠብቅሃል። ስለዚህ ተጠንቀቅ ነው የምልህ። ሲቀጥል አምላካችን ወተዓላ አዛኝ ነው። ቢስሚላሂ አርራህማን ራሂም አለ። እጅግ አዛኝ በሆነው አምላክ ብሎ ይናገራል። ስለዚህ አምላካችን አዛኝ ነው። አዛኝ ሲባል ምንድነው ከተባለ አራህማን የሚለው ቃል በዱንያ ለካፊሩም ለሙእሚኑም ለሙስሊሙም ለክርስቲያኑም ያዝናል። ክርስቲያኖችም እኮ በአምላክ ስለካዱ አልሞቱም። እየበሉ እየጠጡ እየኖሩ ነው አይደለ? ግን የውመል ቂያማ አምላካችን ዘርሁም የኹዱ ወየልዓቡ አለ። ተዋቸዋል፣ ይጫወቱ አለ። ወዩልሂሂሙል አመሉ ፈሰውፈ ያዕለሙን፣ ተዋቸው ይጫወቱ፣ ነገር ግን ጊዜ ያዘገያቸዋል፣ ከዛ በኋላ ያውቃሉ አለ። ስለዚህ ምድር ላይ ተዋቸዋል አምላካችን። ስለዚህ የአምላካችንን ቃል የማይሰሙ ከሆነ የውመል ቂያማ አሳማሚ ቅጣት ይጠብቃቸዋል። ግን ነጻ ፍቃድ ሰጥቷቸዋል። ግን ከካዱ የውመል ቂያማ አሳማሚ ቅጣት ይጠብቃቸዋል። አምላካችን ደግሞ መልእክተኛ ላከላቸው፣ ወደ እሱ እንዲመጡ መልእክተኛ ላከላቸው፣ እንዲሁም ደግሞ አስተማሪ ላከላቸው እንዲማሩ ማለት ነው። ግን ይሄን ነገር የማይቀበሉ ከሆነ የውመል ቂያማ ይጠብቃቸዋል፣ አሳማሚ ቅጣት ይጠብቃቸዋል። ማለት የቅድሞ ወገናችን ካያችሁት ይሄማ የእግዚአብሔር ቃል አይደለም አለ። የእግዚአብሔር ቃል አይደለም የአንተ መጽሐፍ ነው አለ። እንግዲህ እግዚአብሔር ይገድላል ስለው ይሄማ የአንተ ቃል ነው የኛ መጽሐፍ አይደለም ብሎ ሲናገር ነበረ። Anyway ለነበረን ቆይታ እናመሰግናለን። ሳናስበው በጣም ብዙ ቆየን። ጀዛኩሙላሁ ኸይረል ጀዛ ወአሕሰነ ኢለይኩም። ዋናው ጥሪያችን ምንድነው ከተባለ ሰዎች ከጨለማ ውጡ ነው። መጨረሻም ደግሞ ለአምላካችን ምስጋና ይገባዋል። ክርስቲያን ወገኖቻችን ደግሞ ካላችሁበት ጨለማ ውጡ።
ከጨለማው አምልጡ፣ ትድናላችሁ ነው የምላችሁ። وآخر دعوانا أن الحمد لله رب العالمين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.
አምላክ መከራን አይቀበልም፣ አይደማም፣ ደም የለውም፣ አጥንት የለውም። Okay፣ ይህንን suffer የሚያደርግበት personality የለውም። መንፈስ ነው፣ የሚታይ የሚጨበጥ አይደለም። ደም የለው፣ አጥንት የለውም።
በጣም ገብቶናል። ጥሩ፣ ይኸውልሽ ገብቶናል። አሁን አንቺን በአጭሩ ሞትን define አድርግ። እኔ ሞትኩ ሲባል ምን ማለት ነው? አይ ወይ አንቺ ሞትሽ ሲባል ምን ማለት ነው?
Yeah, okay። እንደ አማኝ ሳወራ እኛ አማኞች ነን ወይ ደግሞ በሁለተኛው ሁለት ህይወት አለ ብለን እናምናለን፣ ሙስሊምም ክርስቲያንም አይደለ? ስለዚህ በእኔ define ሳደርግልህ ሞት ይሄ ስጋዬ እዚህ ምድር ላይ ብቻ የተፈጠረ ወይ ደግሞ እዚህ ምድር ላይ እንዲያገለግለኝ የተፈጠረ ነው ማንነቴ ማለት ነው። ግን ነፍሴ ህያው ናት፣ ለዘላለም የምትኖር ናት። ስጋዬ ግን እዚህ ምድር ላይ የሚሞት ነው ማለት ነው፣ የሚቀር ነው ማለት ነው። ስለዚህ ሞት ግን ሲባል በስጋዬ ሳይሆን ሙሉ ማንነቴ ነው፣ እኔነቴ ሞተ ማለት ነው። በቃ ግን ነፍሴ ለዘላለም የምትኖራት ማለት ነው፣ የምትጠየቅ ወደፊት ወይ ለዘላለም ህይወት ወይ ለዘላለም ጥፋት የምትገባ ናት ማለት ነው። ፍርድ ያለባት ናት ማለት ነው።
ስለዚህ ማራናታ ነፍስሽ፣ ስለዚህ ማራናታ ነፍስሽ ከስጋሽ ተላቃለች ማለት ነው። ሞት ማለት ያ ነው።
አዎ ትለያለች። አዎ።
አዎ። ስለዚህ ኢየሱስም ሞተ ስንል ምን ማለታችን ነው? በአሁኑ definition አስረጅን።
Yeah፣ ኢየሱስ ደግሞ ሞተ ስልህ መከራን ለምሳሌ የሞተው የተሰቀለው ምን ያደርገው በስጋው ሰውነቱ ነው። Okay፣ አምላክነቱ ወይ ደግሞ አስቀድሞ የነበረው አምላክነቱ እንዳልኩ መለኮት ነው፣ መንፈስ ነው፣ ህያው ነው፣ ለዘላለም የሚኖር ነው። Even እንኳን መከራን ተቀብሎ ሞተ በሚባልበት ጊዜ፣ ኢየሱስ በስጋ ሞተ በሚባልበት ጊዜ፣ ይሰማል ድምጼ? I'm sorry፣ ዝናብ እየዘነበ ይሰማል።
ይሰማል። Comment ኡን ወይ ክፈችው እነሱ እንትን እንዲሉ ፋጡ።
Tap እንዲያደርጉ ነው። Comment ከተከፈተላቸው tap ያደርጉ። እሺ comment ከፍታለሁ ግን tap ያደርጉ።
Comment ይከፈታል፣ tap ም ታደርጋላችሁ። ብፁዕ ወቅዱስ።
ተው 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 ተው፣ እረፍ ስሚዝ፣ ቀልድ ነው ይሄ። እሺ ስለዚህ ከተሰማ ድምጼ አይ ወቅድ
አይ እሺ ቀጥ
እኔ ተሳስቼ
ነው ቀልድ የሚሆነው? ቆይ ለምንድን ነው ቀልድ የሚሆነው?
እኛ ቅዱስ
አንዴ ጣልቃ ገባሁ።
እዚህ ስር ብፁዕ ቅዱስ የለማ።
እኛ ቅዱሳን ነን።
እናንተ ቅዱሳን አይደላችሁ።
ለምን
ለእኛ perspective ቅዱሳን
ብፁዕም የለም። Okay
ለአንቺ ላልሆነ አዎ እንዴ ምንድን ነው?
ነን እንዴ? ምን ሆነሻል?
ምንም እየተሰማኝ አይደለም ድምጻችሁ። እሺ።
አይሰማም?
ኢየሱስን ማን ብለን እንደምናመልከው ይነግርሃል። አንዴ ይቅርታ ላውጣው ክፍል ራሱ ነው የምመልስልህ። አይዞህ። Okay።